ሰላም፣ እንዴት ሰነበታችሁ? ስንኩል ህይወት ክፍል 61ን ይዤላችሁ መጥቻለሁ። ቻናሉን subscribe ማድረግ እንዲሁም ቪዲዮ like ማድረግ እንዳይረሱ ለማስታወስ እየወደድኩ ወደ ፊልሙ እንሄዳለን። ይህ episode ሲጀምር ችናር በጣም ተጨንቆ በግራ መጋባት ውስጥ እንመለከተዋለን። በድንገት ዴኒዝ እየሮጠች ስትመጣ ይመለከታል። እሷም ተጨንቃለችና እናትሽን አሳምኜ ወደ ቤታችን ይዤሽ እሄዳለሁ እያለ ሊያረጋጋት ይሞክራል። ሆኖም ግን እናትየው አይሴል ከኋላ ትመጣና ዴኒዝን እየጎተተች ስትወስዳት ከመጣራት ውጪ ምንም ማድረግ አልቻለም። ተመልሶ መጥቶ ዴኒዝን እንደሚወስዳት ቃል እየገባ ጥርሱን ነክሶ ይሄዳል። እናትየው ለዴኒዝ በጣም እንዳዘነችባት ትነግራታለች። ዴኒዝ ልታስረዳት ብትሞክርም አይሴል ግን የመስማት ፍላጎት የላትም። ለአንድ ራስ ወዳድ ወንድ ራስሽና ቤተሰብሽን አዋርደሽ እያለች በቁጡ ቃላት ትንቀጠቀጣለች። ሁሉም ነገር እንዳበቃና ከእንግዲህ ችናርን ማግኘት እንደማትችል ትነግራታለች። ዴኒዝ ግን የእናቷን ውሳኔ እየተቃወመች በእንባ ታጅባ ልታስረዳት ትሞክራለች። አይሴል ትዕዛዜን ለመተላለፍ ከሞከርሽ መዘዙን ለመጋፈጥ ተዘጋጂ ብላ ክፍል ውስጥ ጥላት ትሄዳለች። ዴኒዝ በጭንቀት ውስጥ ቁጭ ብላ ታነባለች።
ፈሚ ቢሮ ውስጥ የውል ወረቀት እየፈለገ ነው። የልጁ ሚስት አሁ ወደ ቢሮ ትገባና መድኃኒትና ውሃ ትሰጠዋለች። ፈሚ ፊት ላይ ግን ጭንቀቱን አንብባ እንዲነግራት ትወተውተዋለች። እሱ ግን ቀላል ጉዳይ እንደሆነና እሷ ማሰብ እንደሌለባት ይነግራታል። እሷም ሚስጥር እንዳለውና እንደደበቃት ታስባለች። ዴኒዝ ቤተሰቧ ጋር ሄዳ እስካሁን አልተመለሰችም ስትለው የቤተሰብ ጉዳይ ስለሆነ ነው የሄደችው፣ በኋላ ከባሏ ጋር ትመለሳለች ይላታል። እሷ ግን ይህንን ከባሏ ጋር ብዙ መራራቅ የለባቸውም ብዬ ነው ትለዋለች። በልቧ ግን ዴኒዝ ለመመለስ ድፍረቱ እንደማይኖራትና እዚህ ቤት ያላት ቆይታ እንዳበቃ አምናለች። ችናር እና ወንድሙ እየተወያዩ ነው። ወንድሙ አይሴል ልጇ ላይ ጨክና በር መቆለፏን ማመን አቅቶታል። ችናርም ግራ መጋባት ውስጥ እንዳለ ሲያውቅ ለምን ቤተሰቦቻቸው ትዳራቸው ውስጥ ጣልቃ እንደሚገቡ ይጠይቀዋል። እሱ ሄዶ ለእናቷ አይሴል ችናር ዴኒዝን በጣም እንደሚያፈቅራት እንደሚያስረዳት ይነግረዋል። ችናር ግን እንደማይሆን ይነግረዋል። ኤሲን ችናር ለዴኒዝ እንደዚህ የሚሆነው የሆነ አስማት ብታደርግበት እንጂ በጤናው እንዳልሆነ ታስባለች። ለዴኒዝም ያላትን ጥላቻ ገልጻ ስትራገም እናቷ አሁ ወደ ክፍሏ ትገባለች። ዴኒዝን እስከ ወዲያኛው ከዚህ ቤት አባረናታል፣ ተረጋጊ ትላታለች። አሲን ዴኒዝ እንዴት ከዚህ ቤት ልትወጣ እንደቻለች ስትጠይቃት አሁ እኔ ምን አውቄ ምናልባት እናቷ መክራት ይሆናል ብላ ትንተባተባለች። ኤሲን ግን ምናልባት የሆነ ሰው አጭበርባሪ እንደሆነች አጋልጧት ይሆናል እንጂ በራሷ ተነስታ ልትሄድ እንደማትችል ጥርጣሬዋን ትነግራታለች። እናትየውም እሷም ችግሯም ተያይዘው ሄደዋል፣ ከዚህ ሌላ ምን ትፈልጊያለሽ ብላ ትቆጣለች። የት እንደሄደች ስትጠይቃትም እኔ ስራ አለብኝ፣ የማይሆኑ ሀሳቦችን የመስማት ጊዜ የለኝም ብላ ጥላት ትሄዳለች። ኤሲን እናቷ የሆነ ነገር እያደረገች እንደሆነ አምና በአሁኑ ግን እሷ እንደማትጎዳ ትመኛለች። አቶ ተኬ ናሙናውን ውጤት ባለማመን ከጠበቃው ጋር እየተወያዩ እናያለን። ናሙናውን በራሱ እጅ እንደሰጣቸውና ምንም ችግር እንዳልተፈጠረ ለአለቃው እያስረዳው ነው። ተኪ ይሄንን ምርመራ ያደረገውን ሰው ማንነት በአስቸኳይ አጣርቶ እንዲያመጣለት አዞ ያሰናብተዋል። ውጤቱ በሆነ ሰው ምክንያት እንደተጭበረበረ እርግጠኛ ነው። ፈሚ የላብራቶሪ ባለሙያውን የምርመራ ውጤት እንዲቀይር በገንዘብና በሕይወቱ አስፈራርቶ ሲደልለው እናያለን። አሁ ፈሚን የማናግር ነገር አለኝ ብላ አስቀምጠዋለች። የችራንና የዴኒዝን ጉዳይ በጣም እንዳሳሰባትና እሱ ምንም ባይነግራትም በመካከላቸው የሆነ ነገር እንደተፈጠረ እንደምታውቅ ምናልባት የቤቱን ሕግ ልታስረዳ ስትሞክር ዴኒዝ ከፍቷት እንደሆነ ጨንቆኛል ትለዋለች። እሱ ግን በቤተሰብ መሀል የተፈጠረ ትንሽ ችግር እንደሆነና እነርሱ በራሳቸው ጊዜ ሊፈቱት እንደሚችሉ እምነቱን ይነግራታል። እሷ ግን እኔ ወደ ቤቷ ሄጄ ላናግራት፣ እኔ ባናግራት ሀሳቧን ትቀይራለች ትላለች። ፈሚም ልክ እንደ ሁልጊዜው ለሁሉም ሰው ታስቢያለሽ፣ ይሄ የባለትዳሮች ጉዳይ ነው፣ በመካከላቸው ጣልቃ መግባት የለብንም ይላታል። አሁ በልቧ ይህንን ችግር መፍታት ይችሉ እንደሆነ ለማየት እየዛተች በአፏ ግን ከፈሚ ጋር ትስማማለች። ፈሚ የአሁ የዋህነት አድንቆ ምናልባት ችግራቸውን እነሱ ባይፈቱ እንኳን እኔ ራሴ ሄጄ አመጣታለሁ ብሎ እጢዋን ዱብ ያደርገዋል። እሷም ፈሚን ልታስቆም ስለምችልበት መንገድ ማሰብ ትጀምራለች።
ተኪ ስለ ውጤቱ አዲስ ነገር እስካሁን አለመስማቱ አስጨንቆታል። ለጠበቃው ደውሎም እጅ ከምን ይለዋል። ጠበቃውም ሆስፒታል ሄዶ ከላብራቶሪው ባለሙያ ጋር ተነጋግሮ ውጤቱ ትክክለኛና ስህተት የሌለበት መሆኑን እንዳረጋገጠ ይነግረዋል። ተኪም ጠበቃውን እርግጠኛ እንዲሆን በድጋሚ ጠይቀዋል። ጠበቃው የሆስፒታሉን ትልቅነትና ለስማቸውም እንደሚጨነቁ አስረድቶ ያረጋግጥለታል። ተኪ ውጤቱን መቀበል አልቻለም። ጉዳዩን ራሱ ለማጣራት ዘግቶ ወደ ሆስፒታል ይሄዳል። አሁ አይሴል ስልክ ላይ እየደወለች ነው። አይሴል ስልኩን አንስታ ምን ቀረሽ ትላታለች። አሁን በአስቸኳይ መገናኘት እንዳለባቸው ትነግራታለች። አይሴል መውጫ መንገድ የሌለው ችግር ውስጥ እንዳለች ገልጻ ተይኝ ትላታለች። አሁ ሁሉንም ችግሮች መፍታት የምችለው እኔ ብቻ ነኝ ብላ ሁሌ የሚገናኙበት ቦታ እንዲገናኙ ታሳምናታለች። አይሴል ስልኩን እንደጨረሰች ጃሌ አሁ ስትይ ሰማው ልበል በስልክ አሁን እያወራሽ ነበር ብላ ትገባለች። አይሴል አሁ ሳይሆን አርዙ ነው ያልኩት፣ ሴትየዋ የድሮ ደንበኛዬ ናት፣ ስልክ ሳወራ እያዳመጥሽ ነበር ብላ ትቆጣታለች። አይሴል ለመሄድ ስትነሳ ጃሌ ከአርዙ ጋር ልትገናኙ ነው ብላ ትጠይቃታለች። አይሴል በአስቸኳይ ስራ አለኝ፣ አንቺ ዴኒዝን ብቻ ጠብቂያት ትላታለች። ጃሌም ዴኒዝን በቃ አስረሽ ልታስቀምጫት ነው ብላ ስትጠይቃት ሁሉም ለዴኒዝ ጥቅም ነው፣ አንቺ አልጠብቅም ካልሽ ግን ጎረቤት አስቸግራለሁ ትላታለች። ጃሌም ኧረ ሂጂ በቃ አየር መቀየሩም ጥሩ ነው፣ ለዴኒዝ እኔ አለሁ ትላታለች። አይሴል ስልኳ ክፍት እንደሆነና የሆነ ነገር ከተፈጠረ እንድትደውልላት ነግራት ትሄዳለች። ጃሌ በእነሱ ችግር ምክንያት እሷ ወደ ትልቁ ቤት መሄድ አለመቻሉ አስጨንቋታል። አይሴል የልጇን ብቻ ሳይሆን የእሷንም እድል እንዳበላሸች እያማረረች ፊልሟን ማየት ትጀምራለች። አይሴል እና አሁ ተገናኝተዋል። አይሴል አሁን ቶሎ የምትነግራትን ነግራት ለመሄድ ቸኩላለች። አሁን ልጅሽ አስመሳይ መሆኗን አምነሽ መቀበል አቃተሽ፣ ትዳራቸውም የእውነት መስሎሽ ነበር እያለች ስትመጻደቅባት፣ አይሴል ድሮም ከአንቺ ደህና ነገር መጠበቅ አልነበረብኝም ብላ ለመሄድ ተነሳች። አሁን ግን ገና ተናግሬ አልጨረስኩም በሚል ቁጣ ታስቀምጣታለች። ችግሩን የሚፈቱበትን አንድ መንገድ ችናርና ዴኒዝ ከተፋቱ እንደሆነ ትነግራታለች። ችናር ዴኒዝን በስልክ እንኳን ማግኘት አለመቻሉ ጭንቀቱን አባብሶበታል። ችግሩን ለመፍታት ራሱን እያበረታታ እናየዋለን። አይሴል ወደ ቤት ስትመለስ ዴኒዝ ተኝታ ነበር። ልጇ ለችናር ብላ እያየች ያለችው መከራ አሳዝኗታል። ዴኒዝ ምትቃዠው ሁሉ የችናርን ስም እየጠራች ነው። ችናር ወደ ቤት ሲሄድ ከአሁ ጋር ይገናኛል። አሁ ዴኒዝን መልሰህ እንደምታመጣት ተስፋ አድርጋለሁ ስትል ተሳለቀችበት። እሱ ግን በእኔና በዴኒዝ መሀል ያለው ፍቅር ጠንካራ ነው፣ አንቺ ብዙ አታስቢ፣ ትንንሽ ችግሮች ሊጎዱት አይችሉም ብሎ አረጋገጠላት። ምንም ነገር በተፈጠረ ቁጥር አስሊን ለምን ትወቅሳታለህ? ትንሽ ያበዛኸው አልመሰለክም? ብላ ወደ ቁጣ ታመራለች። በትህትና ሊያናግራት ቢሞክርም ታቋርጠዋለች። በትንሹም በትልቁም እየተነሳ ሌላ ሰው መውቀስህን አቁም፣ ሌላ ሰው እንደሚጎዳ እወቅ ትለዋለች። እሱም በሀሳቧ ተስማምቶ ትንሽ ስሜታዊ ሆኜ ነው በጣም ይቅርታ ይላታል። እሷም በድጋሚ እንዳይፈጠር ነግራው ይተላለፋሉ። እሷም ከአይሴል ጋር በሸረቡት ሴራ እየተኩራራች ትቀመጣለች። መልተም ለኢላን ለልጅሽ ላጠፋው ጥፋት 100,000 ብር ያውም በጥሬው ክፈይ እያለቻት ነው። የኮጃቤ ቤተሰብ ወራሽ ጥቃት እንደሰነዘረብኝ ብናገር ለእናንተ ጥሩ አይደለም፣ አፌን ለመዝጋት ደግሞ ጥሩ ብር ማግኘት አለብኝ ብላ ታስፈራራታለች። ለመክፈል ፍቃደኛ ካልሆንሽ ይህንን ጉዳይ ወደ ፍርድ ቤት ይዤው ሄዳለሁ፣ ውሳኔሽን በፍጥነት አሳውቂኝ ብላት ወጣች።
ዴኒዝ ከእንቅልፏ ነቅታ ቅዠት ከሚመስለው ገሃዱ ዓለም ጋር ተፋጣለች። መውጫ ቀዳዳ አጥታለች። ስለ ሁሉ ነገር ራሷን ተጠያቂ አድርጋለች። ችናርን ይቅር እንዲላት እየተመኘች ታነባለች። ችናር መኝታ ክፍል ውስጥ ገብቶ ካለ ዴኒዝ ኦና ስለሚሆነው ህይወቱ ያስባል። ረስታው የሄደችውን ብራስሌቷን ይዞ የሰጣት ቀን ቢለያዩ እንኳን አንድ ላይ እንደሚሆኑ የገባላትን ቃል ያስታውሳል። መቼም ቢሆን በእሷ ተስፋ እንደማይቆርጥ ቃሉን አድሶ ይወጣል። አይሴል አይኮን ፈልጋ የጃሌን ስልክ በማንሳት እያየች ከነበረው ፊልም አቋረጠቻት። ጃሌ አይኮ ወደ ስራ እንደሄደች ትነግራታለች። አይሴል ከኮጀቤዎች ጋር ምንም የሚያገናኘን ነገር እንዳይኖር ያልኩትን የሚሰማኝ የለም በማለት ትቆጣለች። ጃሌ በጠፋ ስራ አይኮን ስራ እንዳትሰራ መከልከሏ ትክክል እንዳልሆነ በመጥቀስ ከአይሴል ጋር ትነታረካለች። አይሴል ማንም ሰው የዚህ ቤት አባል ሆኖ መቀጠል ከፈለገ ከጎጀቤዎች ጋር ምንም ግንኙነት ማድረግ አይችልም ብላ ስልኩን ይዛ ትወጣለች።
ጃሌ ወደ ትልቁ ቤት ልትሄድ የምትችልበት ምክንያት ሁሉ እየጠፋ መምጣቱ በተለይም የእሷን ውድ ሄሚን አይኑን የምታይበት መንገድ አስጨንቋታል። መልተም በስልክ ተልዕኮ በድል መጠናቀቁን እያበሰረቻት ነው። ለዛ ጅል መርት ይሄ ምንም ማለት አይደለም እያለች በስልኩ ስታወራ ከጀርባዋ እየተሰማች ነበረ። አላወቀችም። ስልኩን ስትጨርስም ምንነትሽንና ምን እንዳደረግሽ አውቄያለሁ ብላ ትጋፈጣታለች። ለወይዘሮ ለኢላን ሁሉም ነገር ትነግሪያታለች ትላታለች። መልተም ግን መርት ሙሉ ለሙሉ በወጥመዷ እንደወደቀና እሷ ልታስጥለው እንደማትችል እየተመጻደቀች ነግራት ጥላት ትሄዳለች። ተኪ ላብራቶሪ ውስጥ ድረስ ገብቷል። ባለሙያውም ተኪ እንዴት ውስጥ እንደገባ ግራ ገብቶታል። ተኪ የላብራቶሪ ውጤቱን ለባለሙያው አሳይቶ ውጤቱን እውነት እንደሆነ ይጠይቀዋል። ባለሙያውም እውነት ነው ይለዋል። ተኪ ባለሙያው እቃውን እንደሰበሰበ አይቶ ወዴት ሊሄድ እንደሆነ ቢጠይቀው እረፍት ሊወጣ ነው ይለዋል። ተኪ ግን ምትመለስ አትመስልም ይለዋል። ተኪ ሽጉጡን እያሳየ ትክክለኛውን ሰነድ በሰላም ትሰጠኛለህ አትሰጠኝም ብሎ ያፈጥበታል። ባለሙያው ከመስማማት ውጪ አማራጭ አልነበረውም። ችናር ወደ አይሴል ቤት ተመልሶ መጥቷል። አይሴል ምን ሊሰራ እንደመጣ አፍጣ ጠየቀችው። ዴኒዝን ሳይወስድ ከዚህ እንደማይነቃነቅ ይዝታል። ለመግባት ሲታገል መጣው ጠብቀኝ ብላ ወደ ውስጥ ትገባለች። አሁ ሁኔታውን ተደብቃ እያየች ነው።
ዴኒዝ ከተዘጋባት ክፍል ውስጥ ሆና ማድረግ የምትችለውን እያሰበች ነው። የችናርን ድምፅ እንደሰማች በሩን እንዲከፍትላት ትጣራለች። በአቋሟ የጸናችው አይሲል ስልኳን አንስታ ፖሊስ ጋር ትደውላለች። ይህን ቪዲዮ like ማድረግ ሳይረሱ የዚህን ቀጣይ ክፍሎችና ሌሎችን ፊልሞች ይህንን channel subscribe በማድረግና ቤተሰብ በመሆን መከታተል ይችላሉ። በተጨማሪም ያላችሁን ሀሳብ እና አስተያየት በ comment አድርሱኝ። አብራችሁኝ ስለነበራችሁ አመሰግናለሁ። ቸር ሰንብቱ።